አንድ ኦርቶዶክሳዊ ሳይጠመቅ ቢሞት በሰማይ የጥምቀት ፕሮግራም ይደረግለታል?
እንደዛ የሚባል ተረት የለም።
እግዚአብሔር ይመስገን እንደዚህ የሚባል ተረት የለም ማለት ሃሌሉያ፣ እውነት ነው። የሚገርምህ ነገር ግን እንዲህ አይነት ድንቅ ተረት ግን አላችሁ። እግዚአብሔር ይመስገን እንዲህ አይነት ድንቅ ተረት አለ። አየህ፣ ሌሎች እምነት አለመሳሳታቸውን የምትመዝንበት ምንድን ነው? እሱ ቤተክርስቲያን ውስጥ ያለ
መጽሐፍ ቅዱስ።
መጽሐፍ ቅዱስ። ስለዚህ ከመጽሐፍ ቅዱስ ውጪ መሰረት የሆነ የለም ማለት ነው ቤተክርስቲያን ውስጥ።
የመጀመሪያው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ መጀመሪያ የለም። መሰረቱ ዋናው እሱ ነው። አሁን አንድ
ሌላ ስለዚህ ገድላትና ተአምራት ለቤተ ክርስቲያን መሰረት ሆኗል።
የሃይማኖት መሰረቶች አይደሉም እነሱ። ሃይማኖትን እዛ ላይ
እኔ የእምነት መሰረት አይደሉም ማለት ነው አይደል? ገድላትና ተአምራት።
ይኸውልህ፣ ገድላትና ታምራት ሃይማኖት የሚመሰረትባቸው ሳይሆን ክርስቶስን ለመምሰል፣ ለጸሎት፣ ለበረከት የምንጠቀምባቸው ናቸው።
እኮ እኔ አሁን መሰረት አልጣልክባቸውም ማለት እሱን ነው የጠየኩህ ያለው። እሱን ነው የምናጠራው።
ቅድም ተነጋግረናል እኮ፣ መሰረቱ መጽሐፍ ቅዱስ ነው።
መጽሐፍ ለምንድን ነው መጽሐፍ ቅዱስ መሰረት ያደረግከው? ስለዚህ ቤተ ክርስቲያን ከመጽሐፍ ቅዱስ ውጪ መሰረታዊ የሆነውን እምነት አልመሰረተችም ማለት ነው።
እስኪ
ለምንድን ነው ያልመሰረተችው? ቆይ brother፣ እሺ ታወራለህ። እሺ ቀጥል።
ወይ ከመጽሐፍ ቅዱስ ውጭ መሰረታዊ እምነት መስርቻለሁ ወይም እነዚህ አምስቱ አዕማደ ሚስጥር ከመጽሐፍ ቅዱስ ውጭ ናቸው አትልም ቤተክርስቲያን። የተመሰረቱትም ከመጽሐፍ ቅዱስ ውስጥ ነው። ስለዚህ መሰረት
እሺ፣ ለምንድን ነው መጽሐፍ ቅዱስ ላይ ብቻ የመሰረታችሁት? እንግዲያውስ ንገረኝ።
መጽሐፍ ቅዱስ ነው መነሻ የእግዚአብሔር ቃል።
ለምንድን ነው መጽሐፍ ቅዱስ ላይ ብቻ የመሰረታችሁት ነው ጥያቄ brother።
ታዲያ ሌላ ላይ ምን ትመሰርታለህ?
ለምንድን ነው መጽሐፍ ቅዱስ ብቻ ያላችሁት? ለምንድን ነው እሱ መጽሐፍ ቅዱስ ብቻ ያላችሁት brother?
ወይ መጽሐፍ ቅዱስ አሁን መጽሐፍ ቅዱስ ብቻ ብለን አናምንም።
ከመጽሐፍ ቅዱስ ውጪ መሰረታዊውን የቤተ ክርስቲያንን ዶግማ መስርተሃል?
ይኸውልህ፣ የአባቶች ትምህርት ትውፊት አለ፣ traditional የሚባል ማለት ነው። እሱም አለ።
ከመጽሐፍ ቅዱስ ውጪ?
አዎ፣ ከመጽሐፍ ቅዱስ።
የትኛው መሰረታዊ ትምህርት ነው በአባቶች ትምህርት ላይ መሰረትከው? ከመጽሐፍ
አዳምጠኝ። መጽሐፍ ቅዱስ የሚባለው የተጻፈው text ኡ ነው አይደል?
ከ text ኡ ውጪ የትኛውን የቤተ ክርስቲያንን መሰረታዊ ትምህርት ነው የጻፍከው የመሰረትከው brother?
ሌላ የአባቶች ማብራሪያ አለ። አባቶች
እኔ ስለ ማብራሪያ አልጠየቅኩም። የትኛውን መሰረታዊ brother የጠየቅኩ የትኛውን መሰረታዊ ትምህርትህን ነው በአባቶች ትምህርት የመሰረትከው ከመጽሐፍ ቅዱስ ውጭ?
ሁሉም እነዚህ ቅድም አምስቱ አዕማደ ሚስጥር ያልኩ እነዛ ሁሉ በአባቶች ይብራራሉ፣ ይተነተናሉ። ስለዚህ
እኔ ስለ መብራራት አልጠየቅኩም brother፣ ስለ ማብራራት አልጠየቅኩም። መጽሐፍ ቅዱስ ውስጥ ስለሌለ ነው ሌላ ቦታ ላይ የምታብራራው?
መጽሐፍ ቅዱስን አንተ ብቻ አንብበህ ሳይብራራ ትረዳዋለህ? አትረዳውም?
ወንድም አለም፣ የጠየቅኩ ጥያቄ መጽሐፍ ቅዱስን መሰረት ሳታደርግ አባቶች እንደዚህ እንዳሉት ብለህ የመሰረትከው የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ?
ያው ነገርኩህ እኮ ቅድም፣ ሁሉም አምስቱ አዕማደ ሚስጥር የአባቶች ትምህርት ይመለከታል።
እሺ፣ ለምሳሌ የጌታን ስጋና ደም ወይ ደግሞ ቁርባንን ከመጽሐፍ ቅዱስ ውጪ በአባቶች ትምህርት ላይ ነው የመሰረትከው?
No፣ ከመጽሐፍ ቅዱስ ብቻ፣ ከመጽሐፍ ቅዱስ ውጭ አላልኩም። ተጨማሪ ነው የተባልከው።
Brother፣ አሁን በደንብ ስማኝ።
አዳምጠኝ። መጽሐፍ ቅዱስን ብቻ የአባቶችን ትምህርት ብቻ አላልንም። መጽሐፍ ቅዱስ ሲደመር የአባቶች ትምህርት ነው።
እሺ፣ መጽሐፍ ቅዱስ ውስጥ የሌለ በአባቶች ትምህርት መሰረት የጨመርከውን መሰረታዊ ትምህርት ላይ ምንድን ነው እሱ ንገረኝ። ዶግማህን መጽሐፍ ቅዱስ ውስጥ የሌለ ግን አባቶች ስላስተማሩ የጨመርከውን ዶግማ ንገረኝ። አሁን ከአምስቱ ስለምታወራ አምስቱን ጠቅሰህ ከነኚህ ሚስጥራት ውስጥ ቤተ ክርስቲያን መጽሐፍ ቅዱስ ውስጥ ስለሌለ ይሄ ትምህርት ከአባቶች ነው የጨመርኩት ያለችውን አንድ ትምህርት ንገረኝ።
መጽሐፍ ቅዱስ እኮ እንደ መጽሐፍ ቅዱስ በጣም ቀድሞ አባቶች አሉ አይደለ? ቤተክርስቲያን አለች።
እኔ አልጠየቅኩም፣ እሱ አልጠየቅኩም።
እንዴት ከዛ እንነሳ እንጂ ምንድን ነው?
ርዕስ አትቀይር።
ርዕስ አልቀየርኩም። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ሳይጻፍ
አሁን ጀምረሃል brother፣ ጀምረሃል። የጠየቅኩ ጥያቄ በጣም simple ነው። መሰረታዊውን የክርስትናን ትምህርት ኦርቶዶክስ አደረገኝ የምትለውን እነኝን ሚስጥራት ከመጽሐፍ ቅዱስ ውጪ፣ መጽሐፍ ቅዱስ ውስጥ ስለሌለ እንትና የሚባል አባት እንዲህ ብሎ ስላስተማረ መሰረቴን ጥያለሁ የምትለውን አንድ ትምህርት ንገረኝ ነው ያልኩህ brother።
ይኸውልህ፣ ሲጀመር መጽሐፍ ቅዱስ ውስጥ ስለሌለ አላልኩም። ገብቶሃል አይደል? መጽሐፍ ቅዱስ ውስጥ
ስለዚህ መጽሐፍ ቅዱስ ውስጥ ያለውን ሁሉ ነው የምትቀበለው ማለት ነው።
መጽሐፍ ቅዱስ ያለው ሆኖ ግን አባቶች ደግሞ በበለጠ አብራርተውታል፣ ተርጉመውታል። የእነሱን የአባቶችን ማብራሪያና ትርጓሜ እንቀበላለን ነው።
Okay እሺ። እኔ አሁን የጠየቅኩ ጥያቄ የአባቶችን ማብራሪያ ትቀበላለህ ወይስ አትቀበልም አይደለም። ግልጽ ነው። Clear ላድርግልህ። የአባቶችን ትምህርት ትቀበላለህ አትቀበልም አይደለም ያልኩህ። መሰረታዊውን የቤተ ክርስቲያኔን ትምህርት የመሰረትኩት መጽሐፍ ቅዱስ ውስጥ የሌለ፣ መጽሐፍ ቅዱስ ውስጥ ስለሌለ በአባቶች ትምህርት መሰረት ነው የመሰረትኩት የምትለው ትምህርት ካለ አንድ ትምህርት ንገረኝ ያልኩት ወንድም ካለ፣ ከሌለ በቃ አላስጨንቅህም።
ይኸውልህ፣ ለምሳሌ መጽሐፍ ቅዱስ ውስጥ የሌለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከውልደቱ እስከ ትምህርት እስከሚያስተምርበት ወይም እስከ 33 ዓመቱ ሙሉ እያንዳንዱ ያደረገው ተአምር መጽሐፍ ቅዱስ ላይ የለም። ግን በአባቶች ግን ተቀምጧል።
ስለ ዶግማ ነው የጠየኩህ።
መረጃ የለም።
ስለ ዶግማ ነው የጠየኩህ።
እሱ ዶግማ እንዴ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ያደረገው ተአምር እሱ ዶግማ አይደለም እንዴ? እሱ ከሱ በላይ ዶግማ ይሆናል?
ዶግማ ነው? እሱ ዶግማ ነው፣ ዶግማ ነው እሱ።
የምትመሰረተው እዛ ላይ ነው።
ዶግማ ነው ወይ brother? አታጭበርብራ ማለት ዶግማ ነው ወይ?
ይህ ማጭበርበር አይደለም brother።
ዶግማ ነው ወይ ነው ያልኩህ ወንድም አለም። ዶግማ ነው ወይ?
ይኸውልህ፣ መነሻው ከዛ ነው አልኩህ።
ዶግማ ነው ወይ ነው ጥያቄ brother። በቃ መልስ ከሌለ የለኝም በለኝ። ዶግማ ነው።
ርዕሱን የቀየርከው እኮ አንተ ገድላት ላይ ነበር የመጣው።
አይ አይዞ brother፣ አይዞ ወንድም አለም። ስለዚህ ይኸው መሰረትን ያደረግከው መጽሐፍ ቅዱስ ብቻ ብለህ ነው ማለት ነው።
No፣ መጽሐፍ ቅዱስ ብቻ ብለን መጽሐፍ ቅዱስ ብቻ
አይደለም። አይደለም እያለን ነው በደንብ፣ አይደለም እያለን ነው በደንብ ስሙት። ይኸው እድል ልስጥህ። ቆይ አንተ ነህ የምታብራራው ነው እያልክ ነው። አንተ ነህ እያመንክ ያለው። ይኸው በደንብ ስማኝ። መሰረታዊውን የቤተ ክርስቲያንን ትምህርት መጽሐፍ ቅዱስ ሳይናገር አባቶች ስላሉ ብለህ ያመንከውን ስለ ቤተ ክርስቲያን መሰረታዊ ትምህርት ማስረጃ ስጠኝ ነው ያልኩህ።
ይኸውልህ፣ ያንን መሰረታዊ የሆነውን ትምህርት አባቶች አብራርተውታል፣ ተርጉመውታል። እሱ
እኔ ስለ ማብራራት አልጠየቅኩም። ስለ ማብራራት አልጠየቅኩም።
የአባቶች ትምህርት ማለት እኮ እሱ ነው እንዴ።
ወንድም አለም አይዞህ፣
በአንተ መንገድ እንዲመልስልህ ሳይሆን
መጽሐፍ ቅዱስ ብቻ የሚለው ትምህርት እኔ ሳይሆን አንተም ጭምር ታምነዋለህ ማለት ነው።
እኔ አላልኩም፣ አንተ ነው የምትለው።
ይኸው አልክ። አንተ እኮ proof ማድረግ አልቻልክም። አለማመንህን proof ልታደርገው አትችልም። ለምን? መሰረታዊ የሆነውን የቤተ ክርስቲያንን ትምህርት የመሰረትከው መጽሐፍ ቅዱስ ላይ ብቻ ነው። ገድልና ተአምራት ላይ መሰረታዊ የክርስትናን ትምህርትን አልመሰረትክም። ለምንድን ነው ያልመሰረትከው?
ለምን? ቆይ፣ ገድልና ተአምራት ላይ
መመለስ ካልቻልክ mute አድርግ brother፣ mute አድርግ። መመለስ ካልቻልክ mute አድርግ። ከመለስክ እድል እሰጥሃለሁ፣ ካልሆነ ግን እኔ ሳወራ አትደረግ።
ቆይ፣ ስለ ገድልና ስለ ተአምራት ላይ አላወራንም።
መልስ ካለ እድል እሰጥሃለሁ። መልስ ከሌለ ግን ልትሰማ ይገባል። Brother።
ገድላትና ተአምራት
እድል ልስጥህ፣ መልስ አለ
ማለት እኮ ገድላትና ድርሳናት አይደለም።
እድል ልስጥህ። አሁን ልትመልስ ነው ማለት ነው። እሺ በደንብ ስማኝ። አዎ ይኸው ወደ አሁን እሰማሃለሁ ማለት ነው። እሺ፣ የትኛውን መሰረታዊ ትምህርትህን ነው ከእግዚአብሔር ቃል ውጪ የመሰረትከው?
ከእግዚአብሔር ቃል ውጭ ትምህርት ነው። ከእግዚአብሔር ቃል ውጭ
የመሰረተውን አንድ ትምህርት፣ ስለ መሰረታዊ ትምህርት ነው እያወራ፣ ስለ ሚስጥራት ነው እያወራ ያለ
እኮ። ከእግዚአብሔር ውጭ የተመሰረተ ትምህርት የለም ማለት ነው።
ከመጽሐፍ ቅዱስ ውጪ የመሰረትከው ትምህርት ስጠኝ ነው ያልኩህ ወንድም አለ።
ከመጽሐፍ እየነገርኩህ እኮ ነው። ከመጽሐፍ ቅዱስ ውጭ የተመሰረተ ትምህርት የለም። ነገር ግን
መጽሐፍ ቅዱስ ብቻ ብለህ ነው ያመንከው ማለት ነው።
ብለን
ቆይ ወንድም አለ፣ መጽሐፍ ቅዱስ ብቻ ብለህ ነው ያመንከው ማለት ነው።
አይደለም ማለት ነው። መጽሐፍ ቅዱስ ብቻ አይደለም።
አይደለም። Okay፣ አይደለም። መጽሐፍ ቅዱስ ብቻ ብሎ አይደለም ያመነው ይሄ ሰውዬ። ይኸው አሁን እድል ልስጥህ brother፣ አትንጫጫ ወንድም።
ቆይቶ አወራዋለሁ።
Mute አድርግ ብያለሁ። Mute አድርግ brother፣ mute አድርግ፣ mute አድርግ brother፣ mute አድርግ፣ mute አድርግ። Okay፣ ምን እያለን ያለው አሁን በደንብ ስማኝ፣ በደንብ ስማኝ brother፣ አትደረግ። Okay፣ ከመጽሐፍ ቅዱስ ውጪ ትምህርት የለኝም እያለን ያለው።
መሰረታዊውን ትምህርት የመሰረተው መጽሐፍ ቅዱስ ላይ ባለ ትምህርት ነው እንጂ ከሱ ውጪ ሌላ የሚጠቅሰው ትምህርት የለውም። ከመጽሐፍ ቅዱስ ውጪ ሌላ ይህንን ትምህርቴ ብሎ የሚያወራው ምንም አትጠይቀኝም brother።
እኔ ልጠይቅህ። ያንተ አንተ ብቻ አይደለም ጠያቂው፣ እኔ ልጠይቅህ ደግሞ መልስ።
No፣ ስንጨርስ ነዋ፣ ስንጨርስ ወደ እኔ ጥያቄ ደግሞ ትመጣለህ።
እኔ ልጠይቅህ፣ መጽሐፍ ቅዱስ እንደ መጽሐፍ ቅዱስ text ኡ ከመጻፉ በፊት
ስንጨርስ brother፣ ስንጨርስ ከዛ ደግሞ አንተ ግልጽ ነው።
ከዛ በፊት ይህ አትመልስ፣ ችግሩ አትመልሰውም፣ ስለማትመልሰው አትመልሰውም።
ስንጨርስ ስንጨርስ አይዞ brother፣ አይዞ brother፣ መጀመሪያ የአንተን ሀሳብ እንጨርስ።
አይዞህ አትበለን። የመቼ አይዞህ የምትለኝ?
እንቀጥላለን። በደንብ ነው የምልህ brother፣ አይዞ በደንብ።
ጀመር እኮ የራሳችን ብቻ ለማውራት ነው።
ጥያቄውን
ለማወቅ
አይዞ brother፣ አይዞ brother፣
እስኪ ንገረኝ፣ መጽሐፍ ቅዱስ፣ ቆይ ዳኒ፣ መጽሐፍ ቅዱስ መቼ ነው የተጻፈው?
አይዞ አይዞ
መቼ ነው የተጻፈው ንገረኝ።
አይዞ brother፣ አልጨረስንም፣ አልጨረስንም። ጨርሰን ወደዚህ የምንመጣው።
አትመልሰው እኮ ነው፣ እውነት አትመልሰው።
ጨርሰን ነው የምንመጣው። አይዞ ወንድም አለ።
አትመልሰውም።
አይዞ፣ ግድ የለም።
ክርስቲያን
ከከበደ እንተወዋለን ማለት ነው። እሺ በቃ ከብዷል።
ገድላት እኮ አዋልድ ነው የሚባሉት ሲጀመር፣ ገድላት አዋልድ ነው የሚባሉት። ያ ማለት የመጽሐፍ ቅዱስ አካል ናቸው።
ቀይሮት ነው ርዕሱ።
ክርስቲያን mute፣ ክርስቲያን mute አድርግ።
እኮ የመጽሐፍ ቅዱስ አካል ናቸው። እኛን እኮ ምንም
በቃ ችግር የለም።
እኔ ጥያቄ ስጠይቅህ እኔ አሁን
mute አድርግ። ክርስቲያን mute አድርግ። መልስ ከሌለ
መልስ የእስካሁን መልስ እኔ
ላስጨንቅህ ስለማልችል እባክህ
ተው፣ እሱን ጭንቀቱን ተው እባክህ። እንደው አሁን አንተ
ከፈለክ አውርደንና ብቻ አንተ ቀደድ የማትሰማን ከሆነ እኛ
እባክህ brother።
እሺ እኔ ልጠይቅህ መልስ። ዳኒ፣ እኔ ልጠይቅህ መልስ።
እሺ መልስ የለኝም በለኝና ከዛ ወደ እኔ ጥያቄ እንምጣ።
እኮ እሷን መልሼልሃለሁኝ። አሁን ደግሞ እኔ ልጠይቅህ።
መልስ የለኝም በለኝና አሁን ዳኒ ለጠየቀኝ ጥያቄ መልስ የለኝም በለኝና ከዛ ወደ እኔ ጥያቄ እንምጣ።
No ዳኒ፣ መስማማት የለብንም። የመለስኩልን መልሼልሃለሁ።
ስለዚህ አልመለስክልኝም፣ አልጨረስንም፣ አልጨረስንም። በመሀል ላይ ነው የገባኸው። So መልስ የለኝም በለኝና አይዞህ brother፣ አንተ ፈርተህ ነው ጥያቄውን፣ ፈርተህ ነው ጥያቄውን።
ለምን ትፈራለህ? ለምን ትፈራለህ? ጥያቄ እኔ መለስኩልህ እኮ፣ ለምን?
Okay፣ ከመለስክ በመሀል ላይ እንዳቆምክ ላስታውስ እፈልጋለሁ።
እኔ አይዞህ ልበልህ።
በመሀል እያወራሁኝ ነው ልጠይቅህ እያልክ ያለ ወንድም አለ።
አይ ዳኒ፣ የእንደዚህ ጥያቄ
ካቃተ ችግር የለም፣ አቃተኝ በልና ከዛ እንቀጥላለን። Brother፣ ችግር የለም።
መልሼልሃለሁኝ ግን አንተ
ኧረ እንደዚህ አይነት ነገር የለም። አንተ ዳንኤል እንዴ እንዴት እንደዚህ ይባላል? በግድ አንተ የምትፈልገው ይባላል።
ዳኒ ለምን
ችግር የለም። እሺ፣ መመለስ ካቃተ ችግር የለም፣ አላስጨነቀም። እሺ ወደ አንተ
ቀጥል ከእኔ ጋር። አዎ።
እሺ ከአንተ ጋር እንቀጥል። ከየት ቤተ እምነት ነህ?
ኦርቶዶክስ።
ከኦርቶዶክስ። እሺ ገድላት ውሸት ናቸው?
ማን ውሸት ያደረጋቸው?
እራሳቸው መጽሐፍቶቹ።
አይደሉም። ቤተክርስቲያን ውሸት ናቸው አላለችም።
መጽሐፍቶቹ ውሸት አይደሉም?
አይደሉም።
እሺ በጣም ጥሩ። So መጽሐፍቶቹ ሁሉ ሊሳሳቱ የማይችሉ ንጹህ ናቸው እያልከን ያለው ገድላትና ታምራት?
አዎ፣ አይሳሳቱም።
Okay፣ ምንም ስህተት የለባቸውም።
አዎ፣ የለባቸውም።
አንዱን የኢትዮጵያን ብሔር እየጠቀሰ ያ ብሔር መንግስተ ሰማያት አይገባም ይላል። እንደዚህ አይነት ክርስትና አለ?
እስቲ አምጣ።
የለም እያልከኝ ነው ያለው። ችግር የለም። እሱን እያጠራ ነው።
አምጣ አምጣ።
የለም እያልከኝ ነው ወይ ያለኸው?
አምጣ አምጣ፣ መረጃ አምጣ።
Brother፣ የለም እያልከኝ ነው ወይ ያለኸው?
ኦ አንተ አለ ካልክ አምጣ። እኔ አላቅም።
አታውቅም አንተ?
አላቅም።
አንተ አታውቅም።
ኦ አምጣ፣ መረጃ አምጣ።
እሺ ስለ ጎጃም ሕዝብ የተነገረ የተሳሳተ፣ ስለ ጎጃም ሕዝብ የሚናገር የተሳሳተ፣ ቤተ ክርስቲያኒቷ የማታምንበት አይነት ትምህርት የለም እያልከን ያለው?
እንዴ ካለ አምጣ። ጎጃም የሚል ካለ አምጣ።
የለም እያልክ ነው ወይ ያለኸው brother? ካለ አምጣ። የለም ወይስ አለ?
የጎጃም ሕዝብ የሚል ካለ አምጣና አሳየኝ።
አለ ወይስ የለም? ቆይ የለም ነው ያልከው brother? የለም የለም ነው ወይ ያልከው?
አዎ የለም። የጎጃም ሕዝብ ብሎ የሚፈርጅ ገድል የለም።
የለም። Okay በጣም ጥሩ። እሺ በቃ እሱ
አምጣ አምጣው።
እሺ በደንብ ስማኝ። እሺ ኧረ እኔ ምን አመጣልሃለሁ?
አምጣ።
የራስህ ወንድም ያለውን ነገር አሁን ላሰማህ አይደል? ረጋ በል፣ አይዞህ አይዞህ።
አምጣው። የራስህ ወንድም ምናምን መጽሐፉን አምጣው።
ኧረ brother አይዞህ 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 አይዞህ።
መጽሐፉ የምናወራው ስለ መጽሐፍ ነው፣ ስለ ሰው አይደለም።
አዎ፣ መጽሐፉን ያለውን ነው እኮ
ስለ መጽሐፍ ስለሆነ የምናወራው መጽሐፉን አምጣው።
አዎ፣ ያው ችግር የለም። ያው ዛሬ ክዶ ሊወጣ ነው።
ኧረ
አከበዳችሁበት በጠዋቱ። እሺ።
ገና አንተ መጽሐፉ ልትክደው ትችላለህ ራስህ።
ሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣
በሌሎች አንድ pause እያደረገ እያስረዳ ነው። አንዴ በሌሎች ገድላትና ተአምራቶች፣ ምክንያቱም አንድ አይነት version ስለሌለ ስለ version ነው እያወራ ያለው። የጻፉ አቡነ ሰላማ የሚባል ሌሎች የተጻፉ መጽሐፍቶች ላይ የተጻፉ ሀሳቦችን ነው እያወራ ያለው። ስለማን እንዳትረሳ፣ ስለ ተክለ ሃይማኖት። Okay፣ ስለ እሱ ነው እያወራ ያለው። እሺ ቀጥል።
በሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣
ድርሳነ ዑራኤል፣ ተክለ ብርሃን፣
በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልደ ዋህድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርም የሚወዳቸው በሃይማኖታቸው በምግባራቸው የተመሰከረላቸው የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው ይላል። ገድለ አቡነ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ እስከ ዕለተ ምጽአት ድረስ ይቅር እንደማይባል ይገልጻል። እንዴ አሁን አንድ የጎጃም ተወላጅ የሆነ አንድ ክርስቲያን ኦርቶዶክስ ክርስቲያን
አንዴ ዳጊ፣ ይኸው ተክለ ሃይማኖት ላይ የዋሸውን ውሸት ሌሎቹ ላይ ደግሞ ያጸድቀዋል እያለ ነው ያለው። ተክለ ሃይማኖት ምን እያለ ነው ያለው? በማለት በተከበረ ሰው ህዝብ ላይ በጣም ከባድ የሆነ ነገር እየተናገረ ነው ያለው። አዎ brother ይደገምልህ ወንድም።
እሺ እኔ አንድ ጥቅስ ልስጥ ከመጽሐፍ ከገድላት አልሰጠኸኝም።
ማጣጣም ፈልገ ነው።
ግን እኔ አሁን አንድ ጥቅስ ልሰጥህ እንዴት ትመጣልኛለህ?
Brother ማጣጣም ፈልገ ነው ወይ? እኔ ማለት መጽሐፉ brother ቤታችን የሞላ መጽሐፉ ቤታችን የሞላ ነው። ትንሽ ታገስ፣ በቃ ትንሽ መታገስ እኮ ነው የሚበቃ። ይኸው ቪዲዮን
አሁን አንተ ገድል ታስለኝ አይደል እንዴ?
Brother፣ ቆይ አሁንም አቋም ገድሉ ቆይ ገድሉ አይልም እያልከን ያለው አሁንም
እኔ መጽሐፍ ቅዱስን ላስጥልህ? እኔ መጽሐፍ ቅዱስን ላስጥልህ ወይ? ቆይ እኔ መጽሐፍ ቅዱስን ላስጥልህ?
ገድሉ አይልም ወይ እያልከን ነው ወይ ያለኸው?
አይልም። ከገድል አላመጣህልኝም። ስለዚህ አይልም።
ቆይ አንዴ አንድ በደንብ ስሙት። እዚህ ያላችሁ ኦርቶዶክሳውያንን በደንብ ስሙት። ገድሉ አይልም እያለ ነው ያለው።
በአንተ ትርጓሜ በእናንተ እንትን በትክክል አይልም።
Brother እሺ፣ ወንድምህ ያለውን ቪዲዮ ለመጨረሻ ጊዜ እናሰማህና ከዛ መጽሐፉ ሲመጣ ደግሞ እናወራለን። አይልም ያልከውን ውሸትህን መጀመሪያ እናጋልጥና ከዛ እንቀጥላለን። ይኸው አሁን ሳናቋርጥ እንሰማለን።
አሁንም ራሱ የምታመጣው እኮ ምን አዲስ ነገር አታመጣም።
ወንድማችን አንተ ጋዲሳን ቢመጣ የምታመጣ መሰለኝ።
አንድ ሰው አስተያየት የጻፈው ነው እኮ አስተያየት ነው ይሄ።
ከገድሉ ላይ ይነበብልሃል። ተረጋጋ። እስከዛ ወንድምህን ስማው።
ቅዱስ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር እንደማይባል ይገልጻል። በሌሎች ገድላትና okay በሌሎች ገድሎችና ድርሳኖች ለምሳሌ በገድለ አቡነ ሰላማ፣ በድርሳነ ዑራኤል፣ በገድለ ተከስተ ብርሃን፣ በገድለ አቡነ ዜና ማርቆስ ደግሞ እስከ ዕለተ ምጽአት ወልደ ዋህድ በተዋህዶ ከበረ ብለው እግዚአብሔርን የሚያመልኩና እግዚአብሔርም የሚወዳቸው በሃይማኖታቸው በምግባራቸው የተመሰከረላቸው የጎጃም ሰዎች ናቸው ይላል። እና የትኛውን እንቀበለው ይላል። ገድለ አቡነ ገብረ መንፈስ ቅዱስ ላይ የጎጃም ሕዝብ እስከ ዕለተ ምጽአት ድረስ ይቅር እንደማይባል ይገልጻል። አሁን አንድ ጎጃም ተወላጅ የሆነ አንድ ክርስቲያን፣ ኦርቶዶክስ ክርስቲያን ገድለ አቡነ ገብረ መንፈስ ቅዱስ ሲያነብ ይህንን ጽሑፍ ለምሳሌ አገኘ ገድሉ ላይ እስከ ዕለተ ምጽአት የጎጃም ሕዝብ ይቅር አይባልም የሚል፣ ታዲያ ይህን መቀበል አለበት? እንኳን እርሱ አይደለም ክርስትና ራሱ ሲጀምር ብሔርና የሆነ ነገር ለምሳሌ ክርስትና ከዘርም ከብሔርም ከሁሉም ነገር በላይ ነው። እንደ አንድ ክርስቲያን ለምሳሌ ይህን ነገር ተጽፎ ባገኝ ገድለ አቡነ ገብረ መንፈስ ቅዱስ ላይ ማንም ሰው መጥቶ አይ ጋዲ ይህን ነገር መቀበል አለብህ ብሎ ማንም ሰው እንትን ሊለኝ አይችልም። በምንም ተአምር፣ በምንም ተአምር።
መረዳት አለበት። በቲክቶክ
ዳኒ ከዚህ በላይ ጋዲሳ መጥቶ ቢያስረዳው እንግዲህ
ከባድ ነው። I know, I know, denial ውስጥ shock ውስጥ ስለገባ ነው እና እንረዳዋለን።
መጽሐፉ ሲመጣ የሚለውን ለመስማት ቸኩያለሁ።
እኔ ከዚህ ቃል አንጻር እኔ ከመጽሐፍ ቅዱስ ላምጣልህ።
I know,
አሁን መጽሐፍ ቅዱስ ብቻ የምታምኑት እናንተ።
አይዞ ቆይ brother፣ አይዞ አይዞ። ይህ ተረትህን አሁን እዚህ ውስጥ ገብተህ አትደበቅም። ቆይ አረጋጋው።
ግድ የለም።
አረጋጋው።
ለምን አንድ ቃል እንዳውጣ
አረጋጋው። አረጋጋው brother፣ አረጋጋው brother። ተራ የአንድ እንትን ቅዠት ከህያው ከእግዚአብሔር ቃል ጋር እንደው ድፍረታችሁ ራሱ brother፣ ድፍረትህ ማለት ነው ማሰብህ ራሱ ይዘገንናል። የእግዚአብሔር መንፈስ ካለባቸው መጽሐፍቶች ጋር አንድ ተራ የሆነ ሰው የጻፈውን መጽሐፍ ለማወዳደር ያለህ ድፍረት ራሱ በጣም ነው የምታሳፍሩት። By the way ማለት ይህ እፍረት ነው ሊሰማ የሚገባው።
አንተ ስላልገባ በጣም ነው ማዝንልህ።
Shame ሊይዝህ ነው የሚገባው ወንድም አለም።